ይህን ያውቁ ኖሯል? ብዙሃኑ ያለማዘዣ ከፋርማሲ እየገዛ የሚጠቀመው፣ በህብረተሰቡ ዘንድ በሰፊው ጥቅም ላይ ሲውል የሚታየው ibuprofen ጥቅሙን፣ ጉዳቱን እንዲሁም አወሳሰዱን እናያለን። እስከ መጨረሻ ከቆያችሁ አንድ ጥያቄ አለኝ። ያንን ጥያቄ የሚመልስ ሰው ሽልማት ይኖረዋል። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምን አላችሁ? ዛሬ በድጋሜ ተገናኘን። ጤናውን መጠበቅ የሚፈልግ ብቻ subscribe ያድርግ። Like እና comment ማድረግ ደግሞ እንዳትረሱ። ዛሬ ይዤ የቀረብኩላችሁ ከባለፈው የቀጠለ ስለ self medication ነው። አሁንም self medication ብዙሃኑ በተለያየ መድኃኒቶች ሲጠቀሙ ይስተዋላል። ዛሬ የምናነሳው ርዕስ ibuprofen ነው። Ibuprofen non-steroidal anti-inflammatory drug ከሚባለው ምድብ ውስጥ ይገኛል። እሱም OTC drug ነው። ቀለል ካለ ጀምሮ እስከ ከባድ ህመም ማስታገሻነት ያገለግላል። Ibuprofen ን ብዙሃኑ ህብረተሰብ እንዲጠቀመውና መድኃኒትነቱን እንዲወደው ያደረገበት ምክንያት ምንድን ነው? የተለያዩ ህመሞችን ለማስታገስ እንጠቀምበታለን። ከራስ ምታት ጀምሮ የጡንቻ ህመሞችን፣ ከወር አበባ ጋር የተያያዘ ከባድ ቁርጠትን ለመከላከል ያገለግላል። Arthritis ን፣ ጉንፋንን ወይም ኢንፍሉዌንዛን እንዲሁም ከተለያዩ ህመሞች ጋር የሚመጣ ከባድንም ቀላልንም ህመም የምናስታግስበት መድኃኒት ነው። ነገር ግን አወሳሰዱ በስርዓቱ ካልተወሰደ ከባድ አደጋን ያስከትላል። ይሄ ምንድነው? Ibuprofen ን በምንወስድበት ሰዓት ከባድ የሆድ ህመም፣ ማጥወልወልን እንዲሁም በጨጓራ ውስጥ የደም መፍሰስን ሊያጋጥመን ይችላል። ስለዚህ ibuprofen ን ስንወስድ ሐኪምን ወይም ደግሞ ፋርማሲስትን ማማከር አለብን። ሳናማክር የምንወስደው መድኃኒት፣ ለራሳችን የምናዘው መድኃኒት ከባድ የጎንዮሽ ጉዳት ስላለው የኩላሊት ህመም ያለባቸው ሰዎች የበለጠ የኩላሊት ህመሙን እንዲያባብስ ያደርጋል እና ወደ ትልቅ አደጋ እንዲያመራ ያደርጋል። ስለዚህ የኩላሊት በሽተኞች የሆኑ ያልሆኑ ibuprofen ን ከ10 ቀን በላይ ከተወሰደ ትልቅ አደጋ ሊያጋጥመው ይችላል። ስለዚህ ibuprofen ን ለህመም ማስታገሻነት ከ3 ቀን በላይ መወሰድ የለበትም። ከዛ በላይ ግን ከመውሰዶ በፊት ሐኪሞን ቢያማክሩ መልካም ነው። Ibuprofen ን በሚወስዱበት ሰዓት የኩላሊት ስራ ላይ ጫና እንዳይፈጥር በሚወስዱበት ሰዓት በጣም ብዙ ውሃ መጠጣት አለቦት። የልብ ችግርና የደም መፍሰስ ችግር ያለባቸው ሰዎች ላይ አሁንም ከፍተኛ አደጋ ያጋጥማል። Ibuprofen ን ለረጅም ጊዜ ከተወሰደ አለርጂ፣ ibuprofen ን ሲወስዱ በቆዳ ላይ አለርጂ፣ የመተንፈስ ችግር ከገጠሙት ይሄ ደግሞ ከባድ አደጋ አለው። Anaphylactic shock በመፍጠር በጣም ከባድ የህይወት አደጋ ሊከሰት ስለሚችል በሰዓቱ እንደዚህ አይነት ስሜት ከተሰማዎትና እንደዚህ አይነት ነገር ከተከሰተ በአስቸኳይ ወደ ጤና ማዕከል በመሄድ ሕክምና መውሰድ ያስፈልጋል። የ ibuprofen አወሳሰድ ከ200 ሚሊግራም እስከ 400 ሚሊግራም every 8 hour ወይም ደግሞ በየ8 ሰዓት ልዩነት በ24 ሰዓት ውስጥ መውሰድ ይቻላል። ከ1200 ሚሊግራም በላይ ግን መውሰድ ትልቅ አደጋ አለው። ስለዚህ ibuprofen ን ህመም በተከሰተበት ህመሙ እስኪወገድ ቢበዛ እስከ 3 ቀን ሊወሰድ ይችላል። ከዛ በላይ ግን ከተወሰደ እነዚህ የዘረዘርኳቸው አደጋዎች ሊከሰት ስለሚችል መውሰድ ህይወትን አደጋ ላይ መጣል ስለሆነ ባንወስድ ይመከራል። ተዛማጅ ህመም እንኳን ካለ ያንን ህመም ወደ ማባባስና አደጋ ላይ ወደ መጣል ነው የሚወስደው። ስለዚህ ibuprofen ን ከመውሰድ መቆጠብ አለብን። OTC drugs እንደመሆኑ መጠን shelf ላይ ያገኘን ብለን ሲጨንቀንም ሲደብተንም ibuprofen ን አንስተን የምንውጥ ከሆነ በተከታታይ ለመድኃኒቱ መለማመድ፣ ibuprofen ን መፈለግ ይሆናል። ስለዚህ ibuprofen ን ስንወስድ ተጠንቅቀን ለረጅም ጊዜ አለመውሰድ፣ ጤናችንን መጠበቅ ካለብን ለረጅም ጊዜ አለመውሰድ ነው ያለብን። Ibuprofen ን ስንወስድ ከምግብና ከወተት ጋር ብንወስደው ተገቢ ነው። ለምን? ጨጓራ ቁስለትን ለመታደግ እንዲሁም ብዙ ውሃ መጠቀም አለብን። Ibuprofen ን ስንወስድ ለምን? ኩላሊት ላይ አደጋ ስለሚያደርስ ውሃ በተጠቀምን ቁጥር የኩላሊትን ስራ በመድኃኒቱ የሚገታውን ሊከላከልልን ይችላል። ስለዚህ ሁሌ መድኃኒትን ስንወስድ በጣም በዛ ያለ ውሃ መጠጣት አለብን። እርጉዝና የሚያጠቡ እናቶች ibuprofen ን መውሰድ የለባቸውም። ምክንያቱም ibuprofen ጽንሱ ላይ፣ ያረገዘች ሴት ጽንሱ ላይ ሄዶ ሌላ ከባድ ተጽዕኖ ሊያደርስ ስለሚችል በእርግዝና ሰዓት ibuprofen መወሰድ የለበትም። እንዲሁም ጡት የሚያጠቡ እናቶች በጡት ወተቱ ምክንያት ወደ ህፃኑ ሄዶ ህፃኑን ስለሚጎዳ የሚያጠቡና እርጉዝ እናቶች ibuprofen ን ከመውሰድ መቆጠብ አለባቸው። ስለዚህ ibuprofen ን ከመውሰዱ በፊት ሐኪሞን ያማክሩ ወይም ፋርማሲስቶን ያማክሩ። ራስን ማከም ከፍተኛ ጉዳት አለውና እነዚህን ዘጠኝ ነገሮች ልትጠነቀቁ ይገባል። ራስን በመድኃኒት መርዳት፣ ያለ ሐኪም ማዘዣ መድኃኒት መጠቀም፣ መድኃኒት ከመድኃኒት ጋር ያለውን መስተጋብሮች ማወቅ፣ መድኃኒት ከምግብ ጋር ያለውን መስተጋብሮች፣ የተሳሳተ ምርመራ ለራስ ማድረግ፣ እንዲሁም የመድኃኒት ጥገኝነት፣ የባለሙያን ምክር ችላ ማለት፣ የመድኃኒትን መጠን አለማወቅ፣ ለአደጋ የሚጋለጡ ሰዎች ህፃናትና አዛውንቶች በ metabolism ምክንያት ነውና እጅግ ጥንቃቄ ያስፈልገናል። ስለዚህ ማንኛውንም መድኃኒት ከመውሰድ ብንቆጠብ መልካም ነው።
አመሰግናለሁ። ቅድም ጠይቃችኋለሁ ያልኩት ጥያቄ ይሄ ነው። እንዴት ነው ህመም ሲሰማን እነዚህ የጡንቻ ህመም፣ የወር አበባ ህመም፣ ትኩሳት፣ ራስ ምታት፣ ጉንፋን ሲሰማን በ traditional herb ኦች እንዴት ነው ቤት ውስጥ ማከም የምንችለው? ምላሻችሁን comment ላይ አስቀምጡልኝ። አሳማኝ ምላሽ ለሰጠኝ እሸልማለሁ። አመሰግናለሁ።